አርዕስተ ዜና። መንግስት የሀገር ሉዓላዊነትን ለማስጠበቅ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር አስታወቀ። በጦርነቱ ከሁለቱም ወገን የሚሞቱ የእኛ ልጆች ናቸው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ሰንደቅ ዓላማ የመጣ የሄደው የማይለውጠው ቋሚ የሉዓላዊነታችን መገለጫ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሰኞ ጥቅምት 7 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ቆዩ። ወደ ቀዳሚው ዜና ስንሸጋገር መንግስት የሀገር ሉዓላዊነትን ለማስጠበቅ በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር አስታወቀ። የመከላከያ ሰራዊቱም አግባብነት ባላቸው አሰራሮችና የሰብአዊ ሕጎች በጽኑ በመገዛት ንጹሐን እንዳይጎዱ ለመከላከልና ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ እንደሚገኝም ተገልጿል። መንግስት በትግራይ ክልል የሚገኙ ዜጎችን መጠበቅ ስለሚገደድ ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ ትዕዛዝ ሰጥቷል። እንዳልካቸው ወዳጄ ዝርዝር ዘገባውን እንደሚከተል ያቀርበዋል።
በሰሜን ኢትዮጵያ የተፈጠረውና በድጋሚ ያገረሸው ጦርነት ህወሓት ነሐሴ 18 ቀን 2014 ዓ.ም በሙሉ አቅሙ የከፈተውን ጥቃት ተከትሎ የመጣ መሆኑን በማስታወስ ህወሓት የፌዴራል መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት በመጣስ ጦርነት መክፈቱን መንግስት አስታውቆ ነበር። የመንግስት የሰላም ጥረት ምንም ዋጋ ስላልተሰጠው ህወሓት በ2 ዓመት ውስጥ ሀገሪቱን ለሶስተኛ ጊዜ ወደ ግጭት አስገብቷታል። ሶስተኛውንም ግጭት የከፈተው የፌዴራል መንግስት በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ላይ ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ለመነጋገር ዝግጁነቱን ከገለጸ ከጥቂት ጊዜ በኋላ ነው ያለው የመንግስት ኮሚኒኬሽን መግለጫ፣ ህወሓት ለልዩ መልእክተኞችና መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ያለውን ዝግጁነት አመላካች ነገሮችን ሲፈጽም ነበር ብሏል። በዚሁ ምክንያት አሁን ለተፈጠረው ችግር ሁሉ ብቸኛ ተጠያቂው ህወሓት መሆኑ እየተረጋገጠ ነው። ከዚህ በላይ ጊዜና ቦታ ከተሰጠው ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ስለሆነም ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል ያለው መንግስት በመግለጫው፣ በዚህም የተነሳ የፌዴራል መንግስት የሀገሪቱን ሉዓላዊና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል ብሏል። የሀገሪቱን ሉዓላዊነትና የግዛት አንድነትን ለመጠበቅ የአየር ክልልን በሚገባ ማስከበርና መጠበቅ የግድ በማድረጉ የኢትዮጵያ መንግስት የሚወስዳቸው እርምጃዎች አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ህወሓት ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ጭምር መሆኑን መንግስት አስታውቋል። መንግስት ለሰብአዊነት ሲባል ያደረገው የተኩስ አቁም ስምምነት ሰብአዊ እርዳታን ለተረጂዎች በተገቢ ሁኔታ ለማድረስና እነዚህን ዓላማዎች እያስፈጸመ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል ብሏል። የፌዴራል መንግስት ዘላቂ ሰላም እንዲመጣ ሁለንተናዊና በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን እንደሚያምን የመንግስት ኮሚኒኬሽን በመግለጫው አስታውቋል። መንግስት የሀገሪቱን ሉዓላዊነትና የግዛት አንድነትን ለማስከበር የኢትዮጵያ መንግስት የአየር ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ ስላለበት የመከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ በመገዛት ንጹሐን እንዳይጎዱ ለመከላከል እንዲቻልና ጦርነቱን በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ እንደሚገኝ፣ ይህንን ለመፈጸም እንዲቻል ለሁሉም ተዋጊ አሃዶች ጥብቅ መመሪያ መተላለፉንም መንግስት አስታውቋል። ከዚህ ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ መሆኑንም አስታውቋል። መንግስት በመግለጫው እንዳስታወቀው የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት ሀዘኑን እየገለጸ ሲሆን እውነታውን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻልና ጉዳቶች ከተከሰቱ በኋላ የሚያጣራ መሆኑንም ገልጿል። የመንግስት ኮሚኒኬሽን በዛሬው ዕለት በሰጠው መግለጫ በትግራይ ክልል የሚገኙ ዜጎቹን ደህንነት ለመጠበቅ በሕግ የተሰጠውን ሕገ መንግስታዊ ግዴታውን ለመወጣት ዝግጁ መሆኑን አረጋግጦ ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈር የመዋል ልምድ ስላለው ህዝቡና ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ ጥሪውን አቅርቧል።
በጦርነቱ ከሁለቱም ወገን የሚሞቱት የእኛ ልጆች ናቸው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ፓትርያርኩ በ41ኛው ዓለም አቀፍ የሰበካ መንፈሳዊ ጠቅላላ ጉባኤ ላይ ባደረጉት ንግግር በዚህ ውስጥ እየተሳተፉ ያሉ ሁሉም ልጆቻችን ስለሆኑ እኛ ለይተን የምናወግዘውና የምናጸድቀው ሊኖረን አይችልም ብለዋል። አክለውም ጦርነቱ መቆም አለበት የሚል ጥሪ አቅርበዋል። ሀሰን አራጋው ተከታትሎታል።
በተለያዩ አጋጣሚዎች ስለ ሰሜን ኢትዮጵያው ጦርነት ምክር በመስጠትና ጦርነት እንዲቆም አበክረው ጥሪ በማቅረብ የሚታወቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዛሬም በ41ኛው ዓለም አቀፍ የሰበካ መንፈሳዊ ጠቅላላ ጉባኤ ላይ ባደረጉት ንግግር አዲስ ጥሪ አቅርበዋል። ብፁዕ አቡነ ማትያስ በመክፈቻ ንግግራቸው ላይ በጉባኤ ለተሳታፊ ለሆኑት የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ብፁዓን ሊቃነ ጳጳሳትና ሌሎች እንግዶችን መልእክት አስተላልፈዋል። በንግግራቸውም ቃሉ እንደሚያመለክተው በዚህ ዓለም ያለው ማንኛውም ፍጡር በራሱ ለራሱ የተፈጠረና በሕይወት የሚኖር የለም፣ ሁሉም በእግዚአብሔር ለእግዚአብሔር ተፈጠረ፣ ለእግዚአብሔርም በሕይወት ይኖራል ብለዋል። በዚህ አሁን ባለንበት ዘመን የእግዚአብሔር ሕዝብ በምን ሁኔታ ላይ ነው ብለን መጠየቅ ከኛ ይጠበቃል ያሉት ፓትርያርኩም ሕዝባችን በአሁኑ ጊዜ ሕይወቱና ንብረቱን፣ ልጁንና ሚስቱን፣ ቤተሰቡንና ሰላሙን እያጣ ነው። ያላጣው ነገር የለም፣ ሁለመናው ተነክቷል ሲሉ ሁኔታውን ገልጸውታል። ይህ ሲሆን እኛ ማድረግ ያለብን ነገር ምን እንደሆነ ተነግሮናል። እሱም ማጽናናት ነው። ከማጽናናትም አልፎ ቤዛ ሆኖ እስከ መስጠት ድረስ መራመድ ነው። ያለንበት ጊዜ ይህንን ሁሉ እየጠየቀን ነው። ህዝቡን የምናጽናናው በቃል ብቻ ሊሆን አይገባም። በመሃሉ ገብተን በመገሰጽና በመምከር፣ በማስተማርና በማሳመን፣ በማስታረቅና እፎይታን በማጎናጸፍ ሊሆን ይገባል ብለዋል አቡነ ማትያስ። ፓትርያርኩ ህዝባችን እርስ በርስ ነው እየተላለቀ ያለው፣ ሌላ ተጨማሪ ቢኖርም ከኛ በተፈጠረው ክፍተት እንጂ በሌላ አይደለም። ህዝባችንን የሚያጣላና የሚያፋጅ አሁንም ከደረሰበት ደረጃም የሚያደርስ በቂ ምክንያት የለውም ያሉም ሲሆን አሁንም ጥያቄው ምን እናድርግ ነው ሲሉ መጠይቃዊ ሀሳብ ሰንዝረዋል። ዛሬ ተሰብስበን የምንነጋገረው ስለ ሰበካ ጉባኤ ነው ወይስ ስለ መልካም አስተዳደር? ህዝቡ ከሌለኮ ሃይማኖቱም ገቢውም አስተዳደሩም ነገ ሊቆም ይችላል ብለዋል። እዚህም እዚያም በየቀኑ እንደ ቅጠል እየረገፈ ያለው እኮ በመስቀላችን ያጠመቅነው ቤተ ክርስቲያንን ተረክቦ ሊያስቀጥልን አይናችን የጣልንበትና ተስፋም ያደረግንበት ልጃችንና ወገናችን ነው። ዝም ብሎ ማየቱ አያስጠይቅም ትላላችሁ ወይ ሲሉም ሀሳብ ሰንዝረዋል። ፓትርያርኩም በዚህ ውስጥ እየተሳተፉ ያሉት ሁሉም ልጆቻችን ስለሆኑ እኛ ለይተን የምናወግዘውና የምናጸድቀው ሊኖረን አይችልም፣ የተባባሉትን ነገር በውል ማወቅ አንችልም ያሉት አቡነ ማትያስ ነገር ግን አንድ ነገር እናውቃለን፣ እሱም ሁሉም የእኛ ልጆች መሆናቸውና ሁሉም ኢትዮጵያውያን መሆናቸውን ነው ሲሉ አብራርተዋል። እስካሁን ጦርነት ይጠቅማል ብሎ ሲናገር የሰማነው አንድ እንኳን የለም። ታዲያ ለማይጠቅም ነገር ለምን እንለፋለን? ከኛ ውጭ ያለው ዓለም ግጭቱ ቆሞ ሰላማዊ ውይይት ይካሄድ ሲል መንግስት ሲቀበል፣ በሌላ በኩል ያለው ወገናችንም ሲቀበል፣ እኛስ ይህንን ደግፈን ድምጻችንን ለህዝባችን፣ ለመንግስትና ለሰላም እየተጋ ላለው የዓለም አቀፍ ማህበረሰብ ብናሰማ ተገቢ አይደለምን? በማለትም የቤተ ክርስቲያኗ የበላይ ሰው ተናግረዋል። ይህንን በተመለከተ የነገሩን አሳሳቢነት ከልብ ተገንዝቦ ይህ ጉባኤ የሚለው ነገር እንዲል እንጠብቃለን በማለትም ብፁዕ አቡነ ማትያስ ለጉባኤው ጥሪ አቅርበዋል።
ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እያሱ በለጠ መረጃዎቹን አጠናቅሯል። ተከታትለን እንመለስ።
ሜጀር ጀነራል መሐመድ አሊ የሱዳን መንግስት ኢትዮጵያን የሚጎዱ ማናቸውም ተግባር ላይ ተባባሪ አንሆንም አሉ። የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባር ላይ ተባባሪ አንሆንም ሲሉ የሱዳን መረጃና ኤጀንሲ ኃላፊ ሜጀር ጀነራል መሐመድ አሊ ገልጸዋል። በጸጥታ ጉዳዮች ዙሪያ ከኢትዮጵያ አቻቸው ጋር ውይይት ያደረጉት የሱዳኑ መረጃ ኤጀንሲ ኃላፊ ሜጀር ጀነራል መሐመድ አሊ አህመድ በቀጣይም ከወትሮ በተለየ መልኩ በሁለቱ ሀገራት የመረጃ ተቋማት መካከል ሊሰሩ ስለሚገባቸው ተወያይተው ስምምነት ላይ መድረሳቸውን ገልጸዋል። ሜጀር ጀነራል መሐመድ አሊ የኢትዮጵያና የመከላከያ ሚኒስቴር ላደረጉላቸው አቀባበል ምስጋና አቅርበው በሁለቱም ሀገራት ድንበር መካከል በተደጋጋሚ የሚነሱ ግጭቶችን ለመፍታት ዝግጁ መሆናቸውንና የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማንኛውም ተግባር ላይ ተባባሪ እንደማይሆን ማረጋገጫ ሰጥተዋል። የመከላከያ መረጃ ዋና መምሪያ ኃላፊ ተወካይ ሜጀር ጀነራል ደምሰው አመኑ በበኩላቸው የሁለቱ ሀገራት ሕዝቦች ከድንበር ባሻገር የባህልና የታሪክ ተጋሪ እንደመሆናቸው መጠን በሁለቱ ሀገራት መካከል ከዚህ በኋላ ችግሮች እንደማይፈጠሩና ተፈጥረው የቆዩትን ችግሮች በጋራ ለመፍታት ዝግጁ መሆናቸውን ማረጋገጣቸውን የመከላከያ ሚኒስቴር መረጃ አመልክተዋል። የሰሜን ኢትዮጵያው ጦርነት የኢትዮጵያን የውጭ ዕዳ መክፈያ ጊዜ የማሸጋሸግ ሂደት እንዳዘገየው ተገለጸ። የገንዘብ ሚኒስቴር አህመድ ሽዴ ከዓለም ገንዘብ ድርጅት ዋና ዳይሬክተሮች ጋር በዋሽንግተን መወያየታቸውን የውጭ ጉዳይ ሚኒስቴር አስታውቀዋል። በውይይቱ ላይ ሚኒስትሩ በቀጣይ የኢትዮጵያን ኢኮኖሚ ማሻሻያዎችና በወቅታዊ ሀገራዊ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ዙሪያ ለድርጅቱ ኃላፊዎች ማብራሪያ እንደሰጡ ተገልጸዋል። ኢትዮጵያን የዋጋ ንረት፣ ግጭትና ድርቅ እንደገጠሟት ጠቅሰው የዓለም ገንዘብ ድርጅት ድጋፍ እጅግ አጣዳፊ በሆነ ሁኔታ እንደምትፈልግ ለድርጅቱ ኃላፊዎች ተናግረዋል። የድርጅቱ ኃላፊዎችም ለሀገሪቱ የኢኮኖሚ ማሻሻያ ድጋፍ ይደረጋል ብለው እንደተናገሩ ሚኒስቴሩ ገልጸዋል። የፋይናንስ ሚኒስቴር ዴኤታ ኢዮብ ተካልኝ በበኩላቸው የሰሜኑ ጦርነት የኢትዮጵያን የውጭ ዕዳ መክፈያ ጊዜ የማሸጋሸግ ሂደት አዘግይቶታል ሲሉ ገልጸዋል። የኢትዮጵያን የውጭ ዕዳ ለማሸጋሸግ የሚደረገው መዘግየት ተስፋ አስቆራጭ መሆኑን የጠቀሱት ኃላፊው በዓለም ገንዘብ ድርጅትና በቡድን ሰባት ሀገሮች ላይ እምነት ጥለን ነበር ብለዋል። ኢትዮጵያ ዕዳዋ መክፈል እንዳልተሳናት የተናገሩት ኃላፊው በቀጣይ ጥቂት ሳምንታት በመንግስትና ህወሓት መካከል የሰላም ድርድር ይኖራል ብለው እንደሚጠብቁ ጠቁመዋል። በትራንስፖርት ታሪፍ ላይ እላፊ የሚጠይቁ አሽከርካሪዎች ከድርጊታቸው እንዲቆጠቡ ቢሮ አሳሰበ። የነዳጅ ዋጋ ማሻሻያውን በማሳበብ በመዲናዋ የትራንስፖርት ታሪፍ ላይ ለውጥ ሳይደረግ እላፊ ታሪፍ የሚጠይቁ አካላትን ተጠያቂ እንደሚያደርግ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስታውቀዋል። በትራንስፖርት ምክንያት በመዲናዋ የሚፈጠሩ ረጃጅም ሰልፎች በዋነኝነት የትራንስፖርት ፍላጎትና አቅርቦት ባለመጣጣሙ የተከሰተ ነው ብለዋል። የትራንስፖርት ቢሮ የህዝብ ግንኙነት ኃላፊ ወይዘሮ ነጻነት አበበ በመዲናዋ ባለፈው ወር የነዳጅ ዋጋ ማሻሻያ እንጂ የትራንስፖርት ታሪፍ ለውጥ አልተደረገም ሲሉ ለኢትዮጵያ ፕሬስ ድርጅት ገልጸዋል። ነገር ግን የጭማሪውን ምክንያት በማድረግ የትራንስፖርት ታሪፍ ጭማሪ የሚያደርጉ የህዝብ ትራንስፖርት አገልግሎት ሰጪዎች እንዳሉ መረጃዎች አሉ ያሉት ኃላፊዋ በአገልግሎት ወቅት እንዲህ የሚያደርጉ አካላትን በማጋለጥ ህግ ፊት አቅርቦ ተጠያቂ ለማድረግ የሁሉም ትብብር አስፈላጊ መሆኑን ጠቁመዋል። አገልግሎቱን የሚሰጡ አካላት በራሳቸው የታሪፍ ዋጋ አውጥተው እላፊ ሂሳብ ቢጠይቁ ተጠቃሚ ማህበረሰብ በአካባቢው ለሚገኝ የፖሊስ አካላት፣ የትራፊክ ባለሙያዎችና ማስተባበሪያ ጽሕፈት ቤት መረጃ በመስጠት ማጋለጥ መቻል እንዳለበትም ወይዘሮ ነጻነት አስረድተዋል። የሀገር ውስጥ የታሸጉ ውሃ አምራቾች በሰማያዊ ፕላስቲክ ጠርሙስ ማምረት አቆሙ። የሀገር ውስጥ የታሸገ ውሃ አምራቾች ሲያመርቱት የቆየውን ሰማያዊ የፕላስቲክ ጠርሙስ በማቆም ውሃን በነጭ ቀለም የፕላስቲክ ጠርሙስ ማሸግ መጀመራቸው ታውቋል። ለረዥም ዓመታት አምራቾቹ ሰማያዊ ቀለም ባላቸው የፕላስቲክ ጠርሙሶች ሲያሽጉ የነበረ ቢሆንም የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ባካሄደው ጥናት የፕላስቲክ ጠርሙስ ማቅለሚያ ኬሚካሉ በአካባቢ ላይ ተጽዕኖ የሚፈጥር በመሆኑ መልሶ ለግብዓትነት ለመጠቀም አመቺ ባለመሆኑና አላስፈላጊ የውጭ ምንዛሬ ወጪን የሚያስከትል በመሆኑ የጠርሙስ ማቅለሚያ masterbatch ጥቅም ላይ እንዳይውል ተወስኗል። የኢትዮጵያ መጠጥና አምራች ኢንዱስትሪ ማህበር ዋና ስራ አስኪያጅ አቶ አሸናፊ መርድ እንደተናገሩት በተካሄደው ጥናት መሰረት የፕላስቲክ ጠርሙስ ማቅለሚያ መነሳቱና በነጭ ጠርሙስ ውሃ ማሸጉ በአካባቢ ላይ ያለውን ተጽዕኖ የሚቀንስና የውጭ ምንዛሬ ለማዳን የሚረዳ በመሆኑ ውሳኔው ተላልፏል ብለዋል። በመሆኑም የታሸገ ውሃ አምራቾች ውሳኔውን ተቀብለው ከጥቅምት 1 ቀን 2015 ዓ.ም ጀምሮ በነጭ ቀለም የፕላስቲክ የላስቲክ ጠርሙሶች ማምረት መጀመራቸውን አቶ አሸናፊ ተናግረዋል።
ሰንደቅ ዓላማ የመጣ የሄደው የማይለውጠው ቋሚ የሉዓላዊነታችን መገለጫ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። 15ኛው የሰንደቅ ዓላማ ቀን በዛሬው ዕለት ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል በመላ ሀገሪቱ በኤምባሲዎችና የኢትዮጵያ ሚስዮኖች በተመሳሳይ ሰዓት ተከብሯል። በዚህ በዓል ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ ሰንደቅ ዓላማ የመጣ የሄደው የማይለውጠው ቋሚ የሉዓላዊነታችን መገለጫ ነው ብለዋል። ካሰኝርጋ ተጨማሪ አለው።
15ኛው የሰንደቅ ዓላማ ቀን በዛሬው ዕለት ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል በመላ ሀገሪቱ ተከብሮ ውሏል። ከመላ ሀገሪቱ በተጨማሪ በኤምባሲዎችና የኢትዮጵያ ሚስዮኖች በተመሳሳይ ሰዓት ከረፋዱ 4 ሰዓት ተኩል ላይ ሰንደቅ ዓላማ በመስቀልና በሰንደቅ ዓላማ ፊት ቃለ መሐላ በመፈጸም ስነ ስርዓቱ ተከብሮ ውሏል። በሕዝብ ተወካዮች ምክር ቤት መሪነት ተከብሮ የዋለው በዓሉ በተለያዩ ዝግጅቶች በደማቅ ሁኔታ እንደሚከበር ምክር ቤቱ አስታውቆ ነበር። ምክር ቤቱ ባዘጋጀው በዚህ የሰንደቅ ዓላማ ቀን ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የሁለቱ ምክር ቤቶች አመራርና ሰራተኞች፣ የመከላከያ ሰራዊት ከፍተኛ አመራሮች፣ አባት አርበኞችና ሌሎች የክብር እንግዶች ተገኝተዋል። በበዓሉ ላይ ንግግር ያደረጉት የኢፌዴሪ ፕሬዚዳንት ወይዘሮ ሳህለወርቅ ዘውዴ ሰንደቅ ዓላማ ለእኛ ኢትዮጵያውያን የነጻነት፣ የአርበኝነት፣ የአይበገሬነት ታሪካችን ነው ብለው እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት ብለዋል።
ሰንደቅ ዓላማችን የብዙሃነታችን መገለጫ፣ የሉዓላዊነታችን ምሰሶ በሚል መሪ ቃል በሀገር ደረጃ ለ15ኛ ጊዜ እያከበርን እንገኛለን። እንኳን ለዚህ ቀን በደህና ደረሰን። ሰንደቅ ዓላማ አንዱ ሀገር ከሌላው የሚለይበት፣ የሌላው ተቀጢላ ተገዢ ያለመሆኑን የሚያረጋግጥበት የነጻነት የሉዓላዊነት መገለጫ ነው። የሰንደቅ ዓላማዎች ታሪክ እንደሚያሳየው ሰንደቅ ዓላማ የአንድ አገር ሕዝብን በአንድነት የሚይዝ ነው። የሰንደቅ ዓላማዎች ታሪክ በአንድ አገር ታሪክ የአንድ አገር ታሪክ ውጤትም ነው። አገሪቱ የሄደችበትን ጎዳና አመላካች ነው። አንድ አገር ነጻነቱን ሉዓላዊነቱን የሚያሳይበትም ነው። ዜጎች ለሀገራቸው ያላቸውን ፍቅርና ክብር የሚገልጹበት ዋናው ብሔራዊ አርማና ምልክት ነው። በመሆኑም እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነጻነት፣ የአርበኝነት፣ የአልበገሬነት ታሪካችን አርማ ነው።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ሕዝባችን የአገር ሉዓላዊነትን ሲያስከብር ኑሯል፣ አሁንም እያስከበረ ይገኛል ብለው ይህንን የሰንደቅ ዓላማ ቀን ስናከብር ለሀገራችን በፈተናዎች ለመቆምና ለጸና እምነታችን ቃል በመግባት ነው ሲሉ ተናግረዋል።
በሀገራችን ታሪክ ሕዝባችን በከፍተኛ መስዋዕትነት ለዘመናት የሀገራችንን ሕልውና ሲያስከብር ኖሯል። አሁንም እያስከበረ ይገኛል። በዛሬው ዕለት በልዩ ሁኔታ ይህን የሰንደቅ ዓላማ ቀን ስናከብር ያስመዘገብናቸውን ድሎችን አጥብቀን በመያዝ አሁንም ያሉብንን ፈተናዎችን ደግሞ በጽናት በጋራ በመቆም አገራችን ለማሻገር ኢትዮጵያዊነት አብቦ ለምልሞ ሁላችን በሀገራችን እንድንኮራ የሚያስችል ወደ ከፍታ ምዕራፍ የምንሸጋገርበት ወቅት ስለሆነ ቃላችንን የምናድስበትም ቀንም ጭምር ነው።
የመንግስት ኮሙኒኬሽን አገልግሎት በበኩሉ በደማችን ያስከበርናትን ሰንደቅ ዓላማ በላባችን ከፍ እናደርጋታለን ሲልም ዛሬ ባወጣው መግለጫ ገልጿል።
አውደ ዜናችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
አቶ ሳዳት ነሻ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሆነው ተሾሙ። አቶ ሳዳት ነሻ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሆነው የተሾሙ ሲሆን ከዚህ በፊት በፌዴራልና በክልል በተለያየ ኃላፊነት ያገለገሉ ሲሆን ይህ ሹመት እስከተሰጠበት ቀን ድረስ በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ሆነው በማገልገል ላይ ነበሩ። እንዲሁም ዶክተር ቢቂላ ሁሪሳ የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ሆነው ተሾመዋል። ዶክተር ቢቂላ ከዚህ በፊት በፌዴራልና በክልል በተለያየ ኃላፊነት ያገለገሉ ሲሆን ይህ ሹመት እስከተሰጠበት ቀን ድረስ በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሆነው በማገልገል ላይ እንደነበሩ የጽሕፈት ቤቱ መረጃ ያመለክታል። የኤርትራ የካቶሊክ ቤተክርስቲያን ጳጳስ መታሰራቸው ተዘገበ። የካቶሊኩ ጳጳስ አቡነ ፍቅረ ማርያም ሀጎስ ዘመንበረ ሰገኔቲ ከአውሮፓ መልስ በኤርትራ መታሰራቸውን ምንጮች ነገሩ ብሎ ቢቢሲ ዘግበዋል። በኤርትራና ከኤርትራ ውጭ ያሉ ምንጮች ነገሩኝ ያለው ቅዳሜ ጥቅምት 5 2015 ዓ.ም የኤርትራ የጸጥታ ኃይሎች የሰገኔቲ ግዛት ጳጳስ አቡነ ፍቅረ ማርያም ሀጎስን ከአስመራ አየር ማረፊያ ወስደው እንዳሰሯቸው አስነብበዋል። እስካሁን ድረስ የኤርትራ መንግስት የጳጳሱን እስር የሚመለከት ምንም አይነት አስተያየት አልሰጠም ተብሏል። ይሁን እንጂ የአቡነ ፍቅረ ማርያም እስርን ተከትሎ የኤርትራ ካቶሊካዊት ቤተክርስቲያን የጳጳሱን መገኛን በተመለከተ ለሚመለከታቸው የኤርትራ መንግስት ኃላፊዎች ጥያቄ ካቀረቡ በኋላ የሃይማኖት አባቱን ይዘናል የሚል ምላሽ አግኝተዋል። ከዚህ በተጨማሪ የኤርትራ መንግስት የጸጥታ ኃይሎች አባ ምህረት አብ እስጢፋኖስ የተባሉ የሰገነይቲ ቅዱስ ሚካኤል ቤተክርስቲያን አገረ ስብከት አስተባባሪን ባለፈው ማክሰኞ ማሰራቸውን ዘገባው አስታውሷል። የኤርትራ መንግስት የካቶሊክ ቤተክርስቲያን ጳጳስና ቄሶችን ለምን በቁጥጥር ስር እንደዋለ እስካሁን ድረስ የሚታወቅ ነገር እንደሌለ ተነግረዋል።
የቻይናው ፕሬዝዳንት ዢ ጂንፒንግ ቻይና ዓለም አቀፍ ደረጃውን የጠበቀ ጦር ኃይል ትገነባለች ሲሉ ተናገሩ። ፕሬዝደንቱ በቤጂንግ እየተካሄደ ባለው 20ኛው የቻይና ኮሚኒስት ፓርቲ ጉባኤ መክፈቻ ላይ ባደረጉት ንግግር ቻይና የፓርቲውን ፍጹም ወታደራዊ አመራር ማክበር አለባት ብለዋል። ያለፉት 5 ዓመታት ለቻይና እጅግ ያልተለመዱና በፈተናዎች የታጀቡ ነበር ያሉት ፕሬዝደንቱ በየትኛውም በከፍተኛ ንፋስና ከፍተኛ ማዕበል የሚገጥሙን ፈተናዎች ለመቋቋም ዝግጁ መሆን አለብን ሲሉ ተደምጠዋል። ዢ በስልጣን ላይ በቆዩባቸው አስርት ዓመታት ለደህንነት ቅድሚያ በመስጠት በጋራ ብልጽግና ስም የመንግስትን ኢኮኖሚ መቆጣጠር፣ የበለጠ አስተማማኝ ዲፕሎማሲና ጠንካራ ወታደራዊ አቅም በመገንባት በዲሞክራሲያዊ መንገድ የምትመራው ታይዋንን ለመያዝ ከፍተኛ ግፊት በማድረግ ላይ ተጠምደው መቆየታቸው ይነገራል። የዘንድሮ 20ኛው የቻይና ኮሚኒስት ፓርቲ ጉባኤ ለፕሬዝደንት ዢ ተጨማሪ የስልጣን ጊዜ እንደሚፈቅድ የሚጠበቅ ሲሆን ፓርቲው ይሄንን ከፈቀደ ቻይናን ለረጅም ጊዜ በመምራት ከማኦ ዜዴንግ ቀጥሎ ሁለተኛው መሪ እንደሚሆኑ ይጠበቃል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው አውደ ዜናችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።